ሰላም የተወደዳችሁ ውድ ቻናል ቤተሰቦች እንደምን ከረማችሁ? እኔ ያለው እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም በያላችሁበት ሰላም እንድትሆኑ ጸሎቴ ምኞቴም ነው ማለት ነው። እንግዲህ share፣ like እንዲሁም subscribe በማድረግ የቻናሌ ቤተሰብ የሆኑ ቤተሰብ የሆናችሁ እንኳን ሰላም ቆያችሁ ብያለሁ። ዛሬ እንግዲህ እንዳያችሁት ትናንትናም live ላይ ብሬክስ አበሻዊ ተፈቷል በሰላም። እንኳን ደስ አላችሁ የብሬክስ አበሻዊ ቤተሰቦች፣ አድናቂዎች፣ ወዳጆች እንኳን ደስ ያላችሁ ልላችሁ እፈልጋለሁ። እኔ በጣም ደስ ብሎኛል። ሌላም ደግሞ የጠየቃችሁኝ ጥያቄ ስላለ እሱንም ለመመለስ ነው የመጣሁት። አንደኛ እንኳን ደስ ያላችሁ ለማለትም ነው። ለምን ብሬክስ አበሻዊ መልካም ነገር ሲያደርግ የነበረ፣ ሰዎችን ሲረዳ ሲያረዳ የነበረ ልጅ ነው። ሳውዲ አረቢያም እንደምናውቀው አገር ቤትም ገብቶ እንደምናውቀው በጣም በጣም ትልቅ ወንድማችን ነው። በዚህ አጋጣሚ እንኳን ለዛ ቀን አበቃህ፣ እንኳን ተፈታክ ብዬ መልእክት ማስተላለፍ ፈልጋለሁ። መሲም እንኳን ደስ ያለሽ። በነገራችን ላይ እኔ መጥፎ ነገሮች ሲገጥሙ ለመጥፎ ነው አይደለም፣ ለመልካም ነው። እግዚአብሔር ምክንያት አለው። አንዳንዴ ሊያሳልፍልን የሚፈልገውን ነገሮች እንደዚህ ለእኛ መጥፎ በሚመስሉ ነገሮች ውስጥ ያሳልፈናል። ግን ከኛ ከችግር ማምለጫችንም ሊሆን ይችላል። እግዚአብሔር የሆነ ነገር ሊያሳልፍልን ፈልጎ ምናልባት ውጭ ብንሆን፣ አሁን ብሬክስ አበሻዊ ውጭ ቢሆን የሚያጋጥመው ነገር ሊኖር ይችላል ብዬ አስባለሁኝ። አይታወቅም። ግን እግዚአብሔር ሊያሳልፍለት በእስር ቤት ውስጥ 7 ወር ሙሉ አቆይቶታል። ምክንያት አለው። ምናልባት እሱ ምንም ወንጀለኛ ባይሆንም ቢናደድም መናደድ የለበትም ብዬ አስባለሁኝ። መጸጸትም የለበትም። እስር ቤትም ለምን አንዳንዴ መጥፎ ነገሮችን በመልካም መቀየር አለብን። ይህንን ልምድ መውሰድ አለብን። ለምን እግዚአብሔር ከኛ በላይ ስለኛ ያስባል። እኔ አሁን ነው እየተማርኩ የመጣሁት። ለምን በህይወቴ መጥፎ ነገሮች መልካም ሆኖ ስላየኋቸው ማለት ነው። የሆነ ነገር ሊያልፍልኝ ሲፈልግ እግዚአብሔር እኛ መጥፎ ነው በምንለው መንገድ እሱ ያሳልፈናል። ግን ለእኛ መጥፎ ይምሰል እንጂ እግዚአብሔር ምክንያት ስላለው ነው። እና በዚህ አጋጣሚ ልትጸጸት አይገባህም እላለሁኝ። ብሬክስ ወንድሜ ማለት ነው። ምናልባት ይህ ቪዲዮ ልታየውም ላታየውም ትችላለህ። ወደፊት ቢገጥምህም መልካም ነው፣ ጥሩ ነው። ውጭ ላይ ሆነ ቢሆን ምናልባት በጣም ያላሰብከው ችግር ውስጥ ልትገባም ትችላለህ። አይታወቅም። የነፍስህንም ዋጋ ወይም ደግሞ ነፍስ ላይም ብቻ አካልህም ላይ ብዙ ነገሮች ሊደርሱም ይችሉም እንደነበር ማሰብ አለብህ። እግዚአብሔር ምክንያት አለው በዚህ አጋጣሚ ማለት ነው። ሌላ ደግሞ በጣም ብዙ ልጆች ከአሁን በፊት መልሳለሁ ብዬ አስቤ ነበር እና ብዙ ልጆች ጠይቃችሁኛል። መሲ ዘመድሽ ናት ወይ? መሲን ትመስላለሽ? እኔ ብቻ ነኝ ወይ መሲን የምትመስለኝ? በጣም የምትሉ በጣም ብዙ ልጆች አጋጥማችሁኛል። መሲ ዘመዴ አይደለችም እንዴ? እኔ እስካሁን ድረስ መሲ ዘመዴ እንደሆነች ነው የማውቀው ማለት ነው። በነገራችን ላይ የመንፈስ ዘመዴ ናት ማለት ያው የአዳም የሔዋን ልጆች ለሁላችንም ዘመዶች ነን ማለት እኔ አንድ ነን ብዬ ነው የማስበው። ኢትዮጵያኖች አንድ ነን ብዬ የማስብ ሰው ነኝ። ብዙም ለምሳሌ አንድ ቤት ካለው ለእኔ ወንድሞቼ እህቶቼ ናቸው ብዬ አስባለሁ። ማለት የተለየ ነገር አላደርግም። ለምሳሌ ስበላ ሳወራ ለምሳሌ ቤት ውስጥ ያለ ሰው ለእኔ ያወቅኩት ሰው በጠቅላላ ለእኔ በቃ ወንድም እህት ነው ብዬ የማስብ ሰው ነኝ። እንግዲህ መሲ ያው ከእናት ከአባት ምናምን የሆነ ትውልድ ባላቃትም ያው እንግዲህ እህቴ ነች፣ መሲ እህቴ ነች። ግን የተመሳሰልንበት ሚስጥር መጣራት አለበት። በዚህ አጋጣሚ መሲ ይህን ቪዲዮ የምታይ ከሆነ እናትሽንም እንግዲህ አባትሽንም ቅድመ አያትም አያትም ካለሽ ጠይቂ። ያው ዝርያው ተጎትቶ ከሆነ ማለት ነው አይታወቅም። ዘመድም ማለት እንደዚህ የትውልድ የስጋ ዘመድም ሊኖረንናል ብዬ አስባለሁኝ። እንግዲህ ከተመሳሰልን ማለት ነው። ግን እንመሳሰላለን የምር ግን ኧረ እኔማ መሲን አግኝቼ ፊት ለፊት ተቀማምጠን እንደዚህ ተቀምጠን ፊታችን መተያየት አለበት። ይመሳሰላል አይመሳሰልም የሚለው ማለት ነው። እና ብዙ ልጆች እንደዛ ብላችሁኝ ስለጠየቃችሁኝ ነው መልሱ። እንግዲህ መሲን ሚዲያ ላይ ነው ማውቃት። ምናልባት እሷ ሚዲያ ላይ ላታውቀኝ ትችላለች። ያው ዘመድም ልንሆን እንችላለን፣ ነንም ነን ደግሞ ያው እንግዲህ እኔ እንዳልኳችሁ ነው።
ኢትዮጵያኖች በሙሉ ለእኔ ዘመዶቼ ናቸው። ያው ሲወርድ ሲዋረድ ተመሳሳይ color፣ ተመሳሳይ ጸጉር፣ ብዙ ነገር ተመሳሳይ ነገር ስላለን ማለት ነው። ያው እንግዲህ ቋንቋችን እንጂ የሚለያየው ሁሉ ነገራችን አንድ አይነት ነው እና ይህንን ይመስላል። ያው መሲን አላቃትም እንግዲህ በሚዲያ ነው የማውቃት፣ በአካል አላቃትም። ወደፊት አውቃታለሁ ብዬ ተስፋ አደርጋለሁ። ለምን እያመሳሰላችሁኝ ስለሆነ ቢያንስ ተገናኝተን መመሳሰላችን መረጋገጥ አለበት። ወደ ቀጣዩ ወደ ዋናው ነገር ስገባ እንግዲህ በሳውዲ ላይ እንዲሁም በሀገራችን በወለጋ ላይ በተለያዩ እንዲሁም ደግሞ በቦረና በኦሮሚያ ዞን ከብቶች እየሞቱ፣ ሰዎች እየተራቡ፣ እንዲሁም በወለጋ እየተፈናቀሉ፣ በአፋር ክልልም እየተፈናቀሉ በጣም በጦርነት ሀገራችን ትንሽ እየተሰቃየች ትገኛለች። በሳውዲ ላይም እንደው እያየኑ እየሰማነው ነው። በጣም ያስጠላ ነገር ነው። በጣም ያስጠላል። እውነት እውነት ለመናገር ማለት ነው። ግን እስኪ ፍትህ ከማለት እስኪ ጸሎት እናድርግ፣ እስኪ ልባችንን እናጽዳ ብዬ ነው እኔ ምክር የማቀርበው። ልባችንን እናጽዳ፣ እስኪ እንጸልይ፣ ንጹህ ልብ ፍጠርልን ብለን እንጸልይ። ኃጢአተኛ እንኳን ብንሆን እግዚአብሔር አምላክ ቅን አንደበት፣ ንጹህ ልብ፣ አስተዋይ አእምሮ ከሰጠን እውነት የማይመለስበት ምክንያት የለም፣ ይመለሳል። እግዚአብሔር እኮ ምንም እምነት የሌለውን ሰው እኮ በደግነቱና በሚያደርገው በተግባሩ እኮ ይምረዋል፣ ገነት ያስገባዋል እኮ። መጽሐፍ ቅዱስም ላይ የተጻፈ በጣም ብዙ ቦታ ላይ የምናየው የምንሰማው ነገር ስላለ ማለት ነው። እና እስኪ ልባችንን እናጽዳው፣ ንጹህ እናድርገው። እስኪ የህፃናቶችን አይነት አስተሳሰብ ይኑረን። እኔ እውነቴን ነው የምላችሁ፣ እኔ ለሳውዲ ወጣቶች እንዲሁም ሳውዲ ላይ ለሚሰቃዩት እህት ወንድሞቼ እኔ ፍትህ አይደለም ጸሎት ነው የሚያስፈልገን። እዛም እባካችሁን እስኪ ልባችሁን ንጹህ አድርጉት። እንደገና ሁላችንም እስኪ ልባችንን እናጽዳ። እኛ እኮ ተከፋፍለናል። እግዚአብሔር አምላክ እንዴት ነው ይቅር የሚለን? ፊቱን እኮ ነው ያዞረብን። የእውነት አንዳንድ ጊዜ እጃችንን የምንጠቁመው ዝም ብለን ነው። ለምን እኛ ከራሳችን ያልጀመርነው ብዙ ነገር አለ። ምንድን ነው ያደረግነው? በጣም ብዙ ሰውን ጠልተናል። ብዙ እየተያየ ነው። ሚዲያ ላይ እንሰዳደባለን። አንተ እንደዚህ ነህ፣ አንተኛው እንደዚህ ነህ። ንጹህ ልብ ከሌለን አሁንም ነገሮች ይጠሙብናል። እግዚአብሔር የጣለውን ሰው አያነሳውም። ሰው የጣለውን ግን ፈጣሪ ያነሳዋል። ዛሬ እኛ ሰው ነው እግዚአብሔር ነው የጣለን። ሰው ሊያነሳን አይችልም እግዚአብሔር ከጣለን። ለምን እኛ በጣም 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 ልባችን ከፍቷል። በቅንነት መንገድ በመልካም መንገድ ብንሄድ የእውነት እኛ ኢትዮጵያኖች እግዚአብሔር የሚተወን የሚረሳን ሕዝቦች ነበርን? ይህንን ጥያቄ ለእናንተ በእውነት ትልቅ ጥያቄ ነው የማቀርብላችሁ። ነበር በእኛ እድሜ የምንሰማው በአባቶቻችን በአያቶቻችን የሚተረክልን ትልቅ ታሪክ እንዲህ ነበር ነው። እኛ እኮ የጸጋ ባለቤቶች ነበርን። ጸጋ ያለን ሰዎች እኮ ነን። እኛ እኮ በመንፈስ የኖርን ሰዎች ነን። እንዴ ረሃብ የማናቅ ሰዎች ነን። ረሃብ እንኳን ቢመጣ በጸሎትና በዱዓ የምናሸንፍ ሰዎች ነበርን። ግን ዛሬ ያ ሁሉ ጠፍቶ በየሰው ሀገሩ ላይም እየተሰቃየን ነው። የነገ ዋስትናችን ምንም ነገር አለም። ለምን በክፋታችን ጸንተናል። ስለ አንድ ኢትዮጵያዊ፣ ስለ አንድ ሰው እኛ አያገባንም። የት አውቀዋለሁ? አያገባኝ። እሱ እኮ እንደዚህ ነው። ለምን አይሞትም? መጽሐፍ ቅዱስ አናነብም፣ ቁርአን አናነብም፣ በእምነታችን አልጸናንም። በቃ ብዙ ነገሮችን ጎሎናል። ስለዚህ እስኪ ባካችሁ ልባችሁን አጽዱት፣ እናጽዳው። ልባችንን አጽድተን በአዲስ መንፈስ አዲስ ሰው እንሁን። እግዚአብሔር እኮ ብንመለስ ማለት ነው 1 ሚሊዮን 120 ሚሊዮን ነን አይደለም? እንደው 20 ሚሊዮኖቹ እንኳን ብንመለስ ልባችን ንጹህ ቢሆን ስለ 20 ሚሊዮኖቹ ብሎ እኛን 100 ሚሊዮኖቹን ይቅር ይለናል። ግን ሁላችንም በቃ መጥፎ እያሰብን ነው። ምን ዋጋ አለው? በተለይ ነቃን ብለን የምናስብ ሰዎች በጣም ክፉ እየሆንን ነው። በጣም እየተመጻደቅን ነው። ያለኛ ሰው የለም፣ ያለኛ ቋንቋ የሚያምር የለም፣ ያለኛ ማህበረሰብ በጣም ልዩ ሰው የለም ብለን እያሰብን ነው። ታዲያ እንዴት ነው ይቅር የሚለን? እስኪ ንገሩኝ። ወዴት ነው ፍትህ የምትጠይቁት? እኛ እኮ ከመንግስት ይልቅ እግዚአብሔርን ፍትህ ብንጠይቅ፣ ልባችንን አንጽተን እግዚአብሔርን ፍትህ በአንድ ቀን በአንድ ቀን ይቅርታ የምናገኝ ሰዎች ነን። ስለዚህ አሁን ወዴት ነው ፍትህ እየጠየቅን ያለ ነው? እስኪ መጨረሻ ልባችንን አጽድተን መልካም ነገር እያደረግን እስኪ እንጸልይ እባካችሁ። በጣም አደገኛ እየሆንን እኮ ነው። አልታወቀንም። በጣም ክፉ እየሆንን ነው። ክፉ ሆነናል፣ ጨካኝ ሆነናል። እንዴት ብሎ እግዚአብሔር ይራራልናል? በመጥፎ ሕዝብ ላይ መጥፎ መንግስትን አነግሳለሁ የሚል እግዚአብሔር አምላክ ዛሬ እኛ አልተመለስንም። በራሳችን ኃጢአት ራሳችን መልሰን እየተሰቃየን ነው። ስለዚህ እባካችሁ ይቅር እንባባል፣ መልካም ልብ ይኑረን። የእውነት ሁሉ ነገራችንን እግዚአብሔር አምላክ እንዲያስተካክል ንጹሕ ልብ ፍጠርልን ብለን ጸሎት እናድርግ። የምንሰራው ስራ ነው በምድርም በሰማይ የሚከፈለን። መልካም ስንሆን መልካም ነገሮች በሙሉ ይመጡልናል። ስለዚህ መልካም እናድርግ። ፍትህ ብቻ እኔ ዋጋ የሚያሰጥ አይመስለኝም። ለምን አሁን እንደዚህ እየተረገጥን እንዳለ ነው የሚሰማኝ። እውነት እንደዚህ እየተረገጥን ነው። ለምን ትዕዛዙ ከላይ ነው። በቃ ከላይ እውነት እንዳልኳችሁ ነው። እግዚአብሔር የጣለውን ሰው አያነሳውም። ሰው የጣለውን ደግሞ ፈጣሪ ያነሳዋል። አሁን ግን እግዚአብሔር የጣለን ለምን ስራችን መጥፎ ስለሆነ ማን ያነሳናል? ሁሉም ጠሞብናል። ሰው ሀገር ላይም እንዳያችሁት ነው። እስር ቤት እንደ ዕቃ ሰውን ያክል ክቡር እንደ ዕቃ ነው የተቆጠረው። መንግስትም መግለጫ ወጥቷል። ያው እኔ ፖለቲካ እየሄድኩ አይደለም፣ ግን ያወጣውን መግለጫ ሁላችንም ሰምተናል። ምን ምን ማለት ነው ይሄ? እንግዲህ በጣም ከባድ ነው። ስለዚህ ለማንም ፍትህ የምንለው? ስለዚህ ልባችንን ንጹህ አድርገን ሁላችንም ተባብረን ጸሎት አድርገን እግዚአብሔር ይቅር እንዲለን ልክ እንደ ነነዌ ህዝቦች አልቅሰን ፈጣሪ ይቅር በለን፣ ሁለተኛ ይህንን ኃጢአታችንን አንደግመውም ብለን ከእግዚአብሔር ፍትህ እንለምን። ከሰው ፍትህ አይገኝም። እያያችሁት ነው። ፍትህ ፈጣሪ ካልሰጠን ምንም ምንም ነገር ፍትህ የምናገኝ አይመስለኝም። እባካችሁ በንጹህ ልቦናችን እግዚአብሔርን እንለምነው፣ ንጹህ ልብ እንዲፈጥርልን ፈጣሪን እንማጸን ብዬ መልእክቴን አስተላልፋለሁ። እንግዲህ ዛሬ ቪዲዮ ይህን ይመስላል። በያላችሁበት ሰላማችሁ ይብዛልኝ። እግዚአብሔር አምላክ ኢትዮጵያን ይጠብቅ፣ እኛንም ይቅር ይበለን፣ ንጹህ ልብ ይፍጠርልን፣ እግዚአብሔር ይራራልን። እውነት እንዲራራልን ደግሞ ጸሎት እናድርግ። በያላችሁበት ሰላማችሁ ይብዛልኝ።